በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ይሁንልን፣ ይደረግልን፣ አሜን። ልጄ ብሩክ እንደምን አለህ? እግዚአብሔር ይመስገን እኔ ደህና ነኝ። እህተ ገብርኤል እባላለሁኝ ከሰበታ የቅድስት ሥላሴ የጽዋ ማህበር አባል ነኝ። ሁለት ህልሞችን አይቼ ነበረ። ባለፈው አንተ ማሳሰቢያ በሰጠኸው መሰረት ስደትም ካለ መጠለያ የምንገባ ከሆነ ጠይቁ ባልከን መሰረት እንደ ማህበር ጠይቀን ሁላችንም በያለንበት ሆነን እኩል ሰዓት ላይ ተነስተን ፈጣሪን እንለምናለን ብለን ነበርና በዛን ሰዓት የመጣ የተነገረኝ መልስ ነው። ይኸው ምንድን ነው? ማህበርተኞች እንዳለ መሬት ላይ ምንጣፍ ተነጥፎ መሬት ላይ ቁጭ ብለናል ተሰብስበን አንድ ላይ ሆነ ስብስብ ብለን ማለት ነው። የስቅለት ቀን ካህናት አንድ ላይ ስብስብ ብለው መጎናጸፊያ ለብሰው እንደሚያዜሙት አይነት ሁኔታ ስብስብ ብለን መሬት ላይ ቁጭ ብለናል። እዛ ምንጣፍ ላይ ከላያችን ላይ በጣም ነጭ ጨርቅ ተዘርግቶልናል። በጣም ነጭ ነው። ንጣቱን እንዲህ ልነግርህ አልችልም። በጣም ነጭ ነው እና ያ ላያችን ላይ ተዘርግቷል። ከላያችን ላይ ከራሳችን ላይ ማለት ነው። እኛ ስሩ ቁጭ ብለናል። ዙሪያችንን ጨለማ ነው። እኛ ያለንበት ቦታ ግን ብርሃን አለ። የንጋት ብርሃን፣ ጎህ ሲቀድ ያለው ብርሃን አይነት ማለት ነው። እንደዛ አይነት ነገር ሆነን አየሁኝ። የመጀመሪያው ማለት ነው። ሁለተኛው ደግሞ ጽዋችንን ይዘን እየወጣን ነው የምንሄደው። ወጥተን እየሄድን እያለ በጣም ጠባብ መንገድ ላይ እንደርሳለን። እጅግ በጣም ጠባብ ነው። እጃም በጣም ጭንቅንቅ ነው። ህዝብ በጣም ብዙ አለ፣ ግፊያ አለ። በጣም ያስጨንቃል። ግፊያው ማለት ነው። የህዝብ ብዛት አለ። ግሸን ማርያም የአዳም በር ላይ ስንወጣ እንደምንጨነቀው አይነት ጭንቀት አይነት ሆኖ ግን ከዛ ይብሳል በቃ ግፊያው ማለት ነው። እና እዛ ላይ ሆነን እያለ ዞር ብዬ ሳይ ከጀርባዬ አንዲት የጽዋ እህት ያለች መሶበ ወርቁን ብቻ ይዛለች። እና እንዴ ጽዋ ውሳ ስላት በዚህ ግፋ ውስጥ እንዴት ሆነን ነው ሁለቱን ይዘን የምንሄደው? ይከብዳል እኮ እንዴት አድርገን ነው ትለኛለች። እኔ ታዲያ ለያይተን ነው እንዴ ጽዋና መሶበ ወርቁን የምንወስደው ስላት፣ አረ በጣም ይከብዳል ግፊያውን አንችለውም ትለኛለች። አይ አለያይተንማ አንሄድም፣ አንድ ላይ ነው ይዘነው የምንሄደው፣ እግዚአብሔር ያውቃል፣ እና ተመልሰን እናምጣ ብለን ተመልሰን ጽዋ ወዳለበት ቤት እንሄዳለን። ወደዛን ስንሄድ ጽዋ ያለበት ቤት ሰው የለም፣ ጽዋውን እናገኛለን። ላነሳ ጎንበስ ስል ከጽዋው ጀርባ ምስለ ስዕል አለ እና የማን ምስለ ስዕል ነው ብዬ ስሙን ለማየት ስፈልግ ከግርጌው ከስዕሉ ግርጌ ቅዱስ ሳቁኤል የሚል አያለሁኝ። ወይ ቅዱስ ሳቁኤል ምስለ ስዕልህን አይቼው አላቅም ብዬ እሳለማለሁ። ጎንበስ ብዬ ሰላም ላንተ ይሁን ብዬ ስሳለም ለስላሴዎች ሻማ አብሮላቸው፣ ሻማ ማብሪያ ብታጡ እንኳን እጃችሁ ላይ አድርጋችሁ አብሮላቸው፣ ጠባቡን መንገድ የምታልፉበትም ለሁላችሁም ክንፍ ይሰጣችኋል የሚል ድምፅ እሰማለሁ። ከዛ ቀና እልና ጽዋውን አንስቼ ጃንጥላ እፈልጋለሁ። ጃንጥላችንን አጠዋለሁ፣ የማህበሩን ማለት ነው። ሌሎች ጃንጥላዎች አሉ። ይሄማ የኛ አይደለም፣ ሰው የለም፣ ማንን ልጠይቅ እያልኩኝ ሳለ ከጓዳ አንድ ረዘም ያለች ሴት ትመጣለች እና አናግራታለሁኝ። የቅድስት ሥላሴ የጽዋ ማህበር ጃንጥላን አጥቼው ነው፣ ይሄ የኛ አይደለም ስላት፣ አዎ እሱ ጃንጥላ የእናንተ አይደለም፣ የእናንተን እኔ አስቀምጨዋለሁኝ ብላ ጃንጥላውን ልትሰጠኝ በአንድ በኩል እየሄደች እያለ የነገረሽን ግን ሰማሽው ትለኛለች። ግራ እጇን ወደ ቅዱስ ሳቁኤል ምስለ ስዕል እያመለከተች ማለት ነው።
የነገረሽን ሰማሽው ትለኛለች። አዎ ስላት በቀኝ እጇ የግራ እጇን መሀሉን እያሳየችኝ ሻማ ማብሪያ ብታጡ እጃችሁ ላይ አድርጋችሁ ለስላሴዎች ሻማ አብሩላቸው ሻማችሁም አይጠፋም ትለኛለች። እሺ እላትና ያንን ጽዋውንም ይዘን ጃንጥላችንንም ሰጥታን ይዘን ስንወጣ አየሁኝ። ይጠቅማል ካልክ ያበረታል ካልክ ለቤተሰቦቻችን አሳልፍ አስተላልፍላቸው፣ ካልሆነም አንተ ካስቀረው ሰላም ሁን፣ እግዚአብሔር ካንተ ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ሰላም ወንድሜ ብሩክ፣ እንደምን አለህ? እንደምን ሰነበት? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ምስክርነትን ለመስጠት ነበር። ይኸውም ምስክርነቴ በቤቴ ውስጥ የተደረገልኝን ነገር ጻድቁ አባቴ በውጭም ሆነው ላሉትም ሰዎች ያሳየልኝን እግዚአብሔር አምላክ በውጭም ሆነው ስለ እኔ ቤት ያሳየልኝን ምስክርነት ለመናገር ነው። ይኸውም አባታችን በመጀመሪያ የሆኑ አባት ቤቴ ውስጥ በሩ ላይ ሆኖ እየባረኩ መድኃኒት አለ እዚህ ቤት መድኃኒት አለ ይላሉ። የሰው ድምፅ ማለት ነው። እዚህ ቤት ነው መድኃኒት ያለ። ሰው እየመጣ ይሰለፋል። እየተሰለፈ እየተሰለፈ ረድፍ ይዟልኝ። ከዛ እኔ የቧንቧ ውሃ ከፍቼ እቀዳለሁ። ነጭ ለብሻ ቆሜያለሁ። የሚገባውንም የሚወጣውንም እያየሁ በፈገግታ አያለሁኝ የሚያደርጉትን። እና አባት ናቸው፣ ትልቅ አባት ናቸው። ከዚህ ከበር በቃ ከሳሎኑ በር ሆነው እሳቸው መስቀል ያሻሉ። መስቀሉ የብር መስቀል ነው፣ ነጭ የብር መስቀል ነው። እሱን ይዘው ሰው መድኃኒት እዚህ ቤት አለ ተብሏል፣ ከዚህ ቤት መድኃኒት አለ ተብሏል እያሉ በጣም ሰልፍ ይዘው ተሰልፈው ይታሻን። ሁሉም ሰው መስቀል እየታሸ መድኃኒት እየተሰጠው እየተባለ እንትን ይላል። እና እሳችን በቃ ያ ካህንም ያ አባትም እያሹ በቃ በሰልፍ ተሰልፎ ሰው ከቤቴ ከግቤ ውስጥ ገብቶ ተሰልፎ እየታሸ በመስቀል በብር መስቀል ነጭ መስቀል ያንን እያየሁኝ እያለ ከወደ ውጭ አንዲት ሴት ጎረቤቴ ናትና ብዙ ጊዜ በውጭ ስለዚህ ሲነቅፉኝ ምን ሲሉኝ ሲያንቋሽሹኝ ሰምታ ዝም የምትላለችና እስኪ እንወቅ የሚል ሳይሆን ምንድን ነው የሚባል የሚል ሳይሆን ዝም ብሎ በላይ ላይ ነው ሰውን የሚታማና እኔ አንቺን ሁልጊዜ እንደዚህ አልልሽም የምትለኝ ሁልጊዜ እማትነቅፈኛለች። ስለ መልእክቱም ይሁን ስለ ይቺ እንደዚህ እኮ ናት አትጠጊያት ምናምን ሲሏት በቃ ሁልጊዜ የማትነቅፈኛለች እና እሷ ትመስለኛለች። በቃ መድኃኒት ፍለጋ የት ነው መድኃኒት እያለች ስትመጣ እዚህ ቤት ነው ይሏታል። እንዴ እዚህ ቤት ነው እንዴ? ይሄ እኮ የራሴ ቤት ማለት ነው። እሷን እኮ አውቃታለሁ እንዴ እዚህ ቤትማ መግባት አለብኝ መድኃኒት መውሰድ አለብኝ ትልና ሰውን ሁሉ ግፍትርትርትርትር አድርጋ የተሰለፈውን ሰው ገፈታትራ አንደኛ እዚህ ሶስተኛ ተሰለፈች። ከአንደኛው ልትሰለፍ ስትል ያው ተያያዘባትና ሶስተኛ ረድፍ ተሰለፈችና መጀመሪያ መጣችና በቃ እኔማ ከዚህ ቤት መድኃኒት ይሄማ ቤቴ አይደል እንዴ ይሄማ ቤቴ አይደል እንዴ ብላ መጥታ ያንን መድኃኒት ተሰልፋ ስትታሽና መድኃኒት ስትወስድ አየሁኝ። ከዛ በኋላ በበነገታው መጥታ የሚገርም ነው እንደው ይች ልጅ እኮ የሚገርም ነው ብዬ ይህንን ህልም ባየሁት ጠዋት ላይ መጣች እና ልጄን አሞብኝ ምን ሆነሽ ነው ስላትኝ በእውነት መጥታ ማለት ነው። ከዛ ህልሙን ባየሁት በቃ ነግቶ መጣች። እሷ አጋጣሚ መጣች ከቤትና ሌሊት በህልሜ አይቻት አሁን በጠዋት ትመጣለች ብዬ አጋጣሚ ግቢ በይ ብዬ አስገባዋትና ምንድን ነው ስላት ልጄን አሞብኝ እንዲህ እንዲህ ሆኖ ስትለኛለች እና ጸበል የለሽም ትለኛለች። ኧረ ጸበል አለኝ አልኳትኝና ከዛ ጸበል አለኝ የጻድቁ አባታችን የአቡነ ዘርአብሩክ ጸበል አለኝ አልኳትና እምነትስ የለሽም አለችኝ። እምነትም አለኝ አልኳት። በቃ የለኝም ብዬ ለምን እላለሁ? በቃ እዚህ ቤት መድኃኒት ሆኖ እሳቸው በቃ እንደሆኑ ዝም ብሎ በቃ ራሴ ህልሙን ፈታሁትኝና ይህንን ጽዋ በምናደርግበት ስርዓት የምናጨስበትን ማጨሻዋን እምነት አመዱ እንዳለ ነው የዕጣኑም የምኑም ሁልጊዜም የምናጨስበት እንግዲህ ከ4 ከ5 4 ዓመት ሆነና እንግዲህ ያ ማጨሻ አለው አመድና ያንን አመድ እያጠራቀምኩኝ በወር እንትን የምንለውን እንደገና በሌላ ፌስታል እያጠራቀምኩኝ እያስቀመጥኩኝ ለልጆችም ለቤቴም ዱቄትም ሳስፈጭ ምንም ያችን እምነት እየነሰነስኩ ሰውም እምነት ሲለኝ ያችን እየተቀባን ነው የምንወጣው። ይችን ጸበሏንም ከወር እስከ ወር ያችን ጸበል በትልቅ ጀሪካን በጻድቁ ቀን የተደገመበትን ያችን ይዤ ነው ወር እስከ ወር የምጠቀም ለልጆችም ለእኔም እና ያንን እምነት እራለኝ አልኳትኝና ጸበልም ቀንሼ በሃይላንድ እምነትም ከዚያች ራሴ ከጻድቁ አቡነ ዘርአብሩክ በወር ከሚደገሙበት ጽዋችን ከምናከብርበት ያችን እምነት ቋጥሬ ሰጠኋትኝና ወስዳ ለልጇ ቀባባች አጠጣችውና የመጨረሻ ህመም ነው የነበረ የተባለው በኦፕራሲዮን ህመሙም ተገንቶለት ኦፕራሲዮን ሆኖ ወጣለት በሰላም። ያችን ጸበል ቀባብቼው እኮ ያችን እምነት ቀባብቼ እኮ መድኃኒቱም ተገኘለት በሰላም ተሰርቶ ልጄ መጣ አለችኝ። አባታችን የአቡነ ዘርአብሩክን ታምር ይህንን ለመመስከር ብዬ ነው። ሁለተኛው ምስክርነቴ ደግሞ ከውጭ ያለች እህታችን ናት። እውነት ስለዚህ ያው በውጭ የዋህ ትሁት እንደሚባሉት ራሷን ጠብቃ የምትኖር ክርስቲያን ልጅ ነች። ግን ይህንን መልእክትም ታውቃለች፣ ጽዋ እንደምጠጣ ይህንን መልእክት እንዳለ ታውቃለች። ግን አስተያየት አትሰጥም፣ ነውም አትልም፣ አይደለምም አትልም፣ ምንም ማለት አትፈልግም። በቃ ዞሮ በሕገ እግዚአብሔርን አክብራ የምትኖር ልጅ ናትኝና ማለት እኔ እንደዚህ ብዬ መናገር ባልችልም በቃ በጣም ጥሩ ክርስቲያን ልጅ ናት። ግን ያው እዛው ውስጥ ናት ያለችው ከነሱ ጋር እዛው ነው የምትመላለስ ምንም የምትለው እና እሷ ትንሽ አሁን ወደ አንድ ሁለት ሳምንት የሚሆን ሌላ ቦታ ሄዳ ነበር። ያንም ወደ ገዳም ወደ ቤተ ክርስቲያንም በጣም አዘውትራ ትሄዳለች እና እዛ ሁና ያየችውን ነው አስጠርታኝ ከቤቷ በእንባ በለቅሶ በሚገርም ሁኔታ ያላዩትንም ያልጠነከሩትን እንዲጠነክሩ ያልሰሙትን ያላመኑትንም እንዲያምኑ ለእኛም መጽናኛ እንዲሆን እናታችን ቅድስት ኪዳነ ምሕረት በዕለተ ቀኗ ያሳየቻትን ጠርታ ነገረችኝ። ይኸውም በቃ ከላይ እስከ ታች ያለንበት ሰፈር ቤታችን እንግዲህ ጎረቤቴ ነች እሷ ማለት ነው። እና ቤታችን አካባቢያችን ሰምጧል አለች። ቆርቆሮ ብቻ ነው የሚታይና በጣም ዝቅዝቀት ቦታና ገደል ቦታና ተውጦ ነው ያለው ቤቱ እንዳለ ሰፈሩ እንዳለ አይታይም። ጥልቅልቅ ብሎ ተውጧል። ወደ ታች ቆርቆሮ ብቻ ነው የሚታየው እንጂ ወደ ምድር ገብቷል አለች። ተውጧል። ከዛ በኋላ የኔም ቤት ሰምጧል አለች። ከዛ በርቀት አያለው ተራራ አለች። ተራራ ያለው እዛች ተራራ ልሄድና እዛች ተራራ ከወጣሁኝ ይሄ እኔ ወደ ታች እንትን አልልም እና እዛች ተራራ ልሄድ ብዬ በቃ እዛች መውጣት አለብኝ ከተራራዋ መድረስ አለብኝ እንዳልዋጥ ብዬ ራሷን ለማዳን እንግዲህ ወደዛች ተራራ ስሮጥ ስሄድ በጣም ጠባብ የግሸን ሂደሽ ታውቂያለሽ አለችኝ። ሄጄ አላውቅም አልኳት እና የግሸን መንገድ ጠባቧ መንገድ ናት። በዛች ጠባብ መንገድ ሄጄ ሄጄ በቃ ያን አቀበት እንዴት ብዬ ልውጣው? ከዛ በኋላ ተራራ ላይ ደረስኩኝ። ሜዳ ሆነ። ከዛ ሳይ እንዴ የእናንተ ቤት ናት እንዴ አልኳት። ያው ስሜን እየጠራች የእነሱ ቤት ናች እንዴ? እንዴ የአንቺ ቤት ነች እንዴ? እንዴት እንደዚህ ሊሆን ይችላል?
አንቺ ተራራ ላይ እንዴት እንደዚህ እዚህ ተቀመጥሽ? በቃ በሁሉም አሻግራ ሁሉም ሰምጦ ያንቺ የግሸን ተራራ የሚያክል ተራራ ላይ ሆኖ በከፍታ ቤቷ ከላይ ሆኖ ተራራ ላይ ሆኖ ከዛ በኋላ ባለቤትሽን እዚህ አትወድቁም እንዴ ስለው፣ አይ እኛ እኮ የምንወድቅ ይመስልሻል እንዴ? አንወድቅም፣ ይሄ እኮ አንወድቅም፣ እንደዚህ ቢሆንም አንወድቅም፣ ሜዳ እኮ ነው ነይየው ብሎ ቤቱ ሜዳውንም በጀርባ ሁሉ ሲያሳየኝ ሜዳ ቤቱንም ሲያሳየኝ በቃ የራሳቸው ቤት ሁሏም ነገር ተራራ ሆና ወደ ላይ ከፍ ብላ እንዳለ በጣም ትልቅ ተራራ ላይ ተቀምጣ፣ ሌላው ወደ ታች ዘቅዝቀን ስናይ እንዳለ ሁሉም ቆርቆሮ ሰምጦ ከዛ በኋላ በጣም ያስፈራን በጣም ያስፈራንኝ ብዬ ወደ ቤት ግቢ ብላችሁኝ ስገባ ያ አጎት ያለኝ በጣም ምስኪን የገጠር ቄስ ነው እና እሱ ካህን ተቀምጧን አለች። እንዴ አጎቴ ምንድን እያረክ ነው እዚህ? እዚህ እንዴት ታውቃቸዋለህ እንዴ እነሱን ታውቃቸዋለህ እንዴ እነሱን እያልኩ ስማችሁን ጠርቼ እነሱን ቤት ታውቃለህ እንዴ ስለው ያ ካህን እኔ እኮ ልጆቼ ናቸው እየመጣሁ እና ያ ካህን ደግሞ የቅዱስ ሩፋኤል አገልጋይ ነው አለች። በቃ አሁን አርጅቷል፣ ግን የገጠር ቤተክርስቲያን ነው የሚያገለግል። አርጅቷን አለች። ትልቅ ሰው ነው፣ የቅዱስ ሩፋኤል አገልጋይ ነው አለች። ያ ካህን ማለት ነው። እና እኔ እኮ እነዚህን ሰዎች እኮ ልጆቼ ናቸው እየመጣሁ ባርካቸዋለሁኝ እኮ አንቺ የት ነው ቤትሽ አሉኝ አለች። እና በገደሉ አዘቅዝቄ ያነ ሁሉም ሰምጧን፣ አካባቢው ሁሉም የቤቱ ሁሉ ሰምጧን አለች። በጣም የሚያስፈራ እያለቀሰች ነው የምንነግረን በነገራችን ላይ እና እያነባች ነው የምትነግረኝ። እና ከተሰመጠው ውስጥ ደግሞ የእሷ ነጭ ቆርቆሮ ሆኖ ትታየኛለች አለች። እና ያቺ ነጯ ቆርቆሮ ነች፣ ያቺ ይታየዎታል አባ ይታየዎታል፣ ያቺ ነጯ ቆርቆሮ ነች ብዬ አሳየዋቸው አለች። ከዛ አንቺ እኮ ታዲያ ከፎቁ ስር ነሽ፣ አንቺ ከፎቁ ስር ነሽ፣ በይ ልባርክልሽ፣ እባርክልሻለሁ፣ ያንቺንም ቤት እባርክልሻለሁኝ ብለውኝ ከእናንተ ጋር እንዳለሁ ቤቴን ሊባርኩ ወረዱ። እናንተንም ያው በየወሩም ማለት በእነዚህንም ሰዎች እየመጣሁ ልጆቼ ናቸው እኔ ነኝ እየመጣሁ የምባርክላቸው ቤታቸውን ብሎ አለኝ ብላ ከውጭ አለች። እንግዲህ በመልእክቱም አላመነችም፣ ግን በቃ ነው አይደለም በጥርጣሬ ላይ ያለች እህታችን ናትና እግዚአብሔር አምላክ እሷንም እንድታምን እኛንም እንድንጠነክር ሁሉንም ነገር በቃ የማዳኑንም እንድንጽናናም በውጭ ሰው እንደዚህ አድርጎ ማሳየቱ እግዚአብሔር የተመሰገነ ይሁን። የአባታችን የአቡነ ዘርዓ ብሩክንም በየቤታችን ጽዋ በምንጠጣበት ያችን ጽዋ በምናደርግበት ሰዓት ሁላችንም እንደምንባረክ እግዚአብሔር አምላክ እንግዲህ ለኔ ለኃጢአተኛዋ ለበደለኛዋ ልጃቸው ብቻ ሳይሆን ለሁሉም እህት ወንድሞቼ ይህን ነገር የተደረገልን ነገር ነው። ለሁሉም የኢትዮጵያ ዓለም ብርሃን ቤተሰቦች የተደረገልን ነገር ነው። ምክንያቱም በየጽዋ ማህበርተኞቹ የእያንዳንዳቸው አማላጆቻችንን ጻድቃን ሰማዕታት በምንጠራው ሁሉ መጥተው እንደሚባርኩን እግዚአብሔር አምላክ የገለጸልን ነው። በምን በሌላ ሰውም ቢሆን እሷ እንድታምን እኔ ደግሞ እኛን ደግሞ እንድንጠነክር አድርጎ አሳይቷንና እግዚአብሔር የተመሰገነ ይሁን። ወንድሜ ብሩክ ይህንን ለእህቱ ለወንድሞቼ እንድታደርስልኝ ብዬ ነው። እግዚአብሔር ይመስገን። ሰላም ለመገናኘት ያብቃን። አሜን። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ አሜን ትሆንልን ትሆናለችና። ሰላም ወንድሜ ብሩክ እንደምን አለህ? እኛ ደህና ነን፣ እግዚአብሔር ይመስገን። ምስክርነት ለመስጠት ነበር። ምስክርነቱም ሶስቱም ልጆቼ ያዩትን ነው። ምስክርነቱም ልጆቹ ያው እኔ ሰምቼ እንድቆይ አልፈቀዱም እና ለዚህ እንዲተላለፍላችሁ ንገሪልን፣ ለጽዋ ማህበርተኞችሽ፣ ለኢትዮጵያ ዓለም ብርሃን ቤተሰቦች ንገሪልን በሚለው እሱንም መልእክቴን ምስክርነታቸውን ያው እንደዚህ ያው በነገሩኝ መሰረት እናገራለሁኝ። መጀመሪያው ሚያዝያ የመጀመሪያዋ ልጄ ትልቋ ልጄ ሚያዝያ 29 ከሌሊቱ 9 ሰዓት ነው ለጸሎት እንደተኛን ሳንነቃ ያው በዚህ በምስክርነቱ ምክንያት ነው የነቃች። በጣም ከሚያስፈራትና ካስደነገጣት አመስደንገጡ የተነሳ ይህንን ያው እያለቀሰች እያዘነች እየተቆጨች በጣም እያዘነች ነው እያለቀሰች ነው የነገረችኝና እና ቤተክርስቲያን ማለት በቃ ህዝቡ ወደ ቤተክርስቲያን ነጠላ አጣፍቶ ይሄዳል አለች። እና ከዛ ካለንበት እኔም እዛው መሬት ላይ ሆኖ በቃ ይሄ የእሳተ ገሞራ እና የእሳት አይነት ነው ምስል ነው ማለት እሳት ነው የሚታየኝ። መሬቱ እሳት ሆኖ የእሳተ ገሞራ ላይም የቆምን ይመስለኛል። እሳት ነው በቃ ጨለማ ነው፣ እሳት ነው። በቃ ሰው በዛ ቤተክርስቲያን አጣፍቶ በቃ ወደ ቤተክርስቲያን እያለ ነው የሚሄደው። ከዛ በየቦታው በየቤተክርስቲያኑ በእነሱ ባሉበት ደግሞ ወደሚሄዱበትና የሚሳለሙበት በቃ ምእመኑ የሚሳለምበት ሰው በጣም ብዙ ህዝብ ነው። እዛ እሳት ላይ ነው ያለ የሚመላለስ፣ በእሳት እየተመላለሱ እሳተ ገሞራ መሬቱ የቆምንበት የእሳተ ገሞራ ነው የቆምንበትና አለች እሷ ሄዳ ማለት ነው ያየችውን እና የቆምኩበትም እሳተ ገሞራ ይመስለኛል። በቃ ህዝቡም የሚመላለሰው በእሳቱ ውስጥ ነው። ከዛ በኋላ ቀና ብዬ ሳይ ስዕል አድኖ ሁሉም ቦታ ላይ እንደሚለጠፈው የዳቢሎስን ምስል ነው። በጣም በሚያስፈራ በሚያስደነግጥ መልኩ ያ ሰይፉን ይዞ ክንፉን ዘርግቶ በቃ እሱ እዛ እየተመለከና ለሱ እየተሰገደለት ነው። ህዝቡ ቤተክርስቲያን የሄደ ይመስላል። ነጠላ አጣፍቶ የሚሄድ ነው። ነጠላ ነጭ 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 ለብሰው ነው የሚሄዱ። ግን በዚህ ምስል የእሱ ምስል ነው ያለ። የእሱ ስዕል በቃ በየግርግዳው በየህንፃው በቃ በሁሉም ነገር የእሱ ሰይፍና እሱ ሰይፉን ይዞ ክንፉን ዘርግቶ እና በሚያስፈራ በሚያስደነግጥ መልኩ በቃ እየፈራች እየተንቀጠቀጠች እንዴ ሲኦል ገባሁ እንዴ፣ ለዚህ ነው እንዴ የጸለይኩት፣ ለዚህ ነው እንዴ፣ እንደዚህ ነው እንዴ እያልኩኝ በጣም አለቅሳለሁ፣ በጣም እጮሃለሁ፣ በጣም አዝናለሁኝ አለች። ከዛ በኋላ ሰማዕቱ ቅዱስ ጊዮርጊስ የት ነው የገባሁት? አውጣኝ፣ አድነኝ፣ አውጣኝ፣ ሰማዕቱ ጊዮርጊስ አውጣኝ፣ ከዚህ ሙታን ተነስተው መሰከሩ ከሚባሉት አድርገኝ፣ ሰማዕቱ ቅዱስ ጊዮርጊስ ና ድረስልኝ ስለው የሰማዕቱ ቅዱስ ጊዮርጊስ በህሊናዬ መጥቶ በቃ ስዕሉ በቃ ይታየኛል አለች። እና እሱ እንደዛ ስል የሰማዕቱ ቅዱስ ጊዮርጊስ በቃ ከዛ እሳትና ከዛ ፍም በቃ ማለት የሚያቃጥልም ባይሆን በቃ እንትኑ በምናቤ ማየው አለች። በቃ እሳቱ እንዳለ በቃ ተፋፍሞ ከዛ ውስጥ ያለው ምእመኑ ይሯሯጣል፣ ወደዚህ ወደዛ ይላል፣ ይሳለማል፣ ምን ይላል። በቃ የምስሉ አምድ በዚህ በእንትን በቤተክርስቲያን የህንፃ ቤተክርስቲያን የአለቱን የህንፃ ቤተክርስቲያን ልክ የላሊበላን አይነት ህንፃ ቤተክርስቲያኑም ይመስለኛል አለች። እንደዛ ሁሉ በሱ ሁሉ የሱ ምስልና የሱ ሰይፉን ዘርግቶ በሚያስፈራና በሚያስደነግጥ ሁኔታ ይህንን ህልም አየሁ ብላ እያለቀሰች ነገረችኝ። ይህንንም ተናገሪልኝ ብላ አለች ትልቋ ልጄ። ሁለተኛዋ ልጄ ደግሞ 3 ለ4 ነው ያየችው። ጸሎት ቤቱን ያው ሁልጊዜ እንደ አቅማችን ትንሽዬም ብትሆን ያለችውን ሚያችኑ በመጋረጃ ጋርደን ያለንና ያችን ሁልጊዜ ስንገልጥ ልጆች አትጣሉ፣ ከመጣላታችሁ በፊት ይሄ የምታዩት ስዕል አድኖ እግዚአብሔር ማለት ነው እና ከሱ ፊት እና መጋረጃውን ከመግለጤ በፊት መጀመሪያ ሳትጣሉ ቅረቡ እላቸዋለሁ። ሁልጊዜም ለጸሎት ስንዘጋጅና ይሄ ስትገልጡት የምታገኙት እግዚአብሔር ነው፣ ከሱ ፊት እንዳትጣሉ ብዬ ሁልጊዜ እናገስጻለሁኝ እና ስለምነግራቸው ሁልጊዜ ያው እንግዲህ ለነሱ እግዚአብሔር አምላክ ይህንን ያው በሕፃን አንደበታቸው እሱ ቸር ሩህሩህ ስለሆነ ያያችውን ያው እንድትናገሪልኝ ብላ ነው። ያንን እሷም መጋረጃውን ወደ ጸሎት ቤት ልንገባ ልንጸልይ ይመስለኛል አለችና ወደ ጸሎት ቤት ስገባ መጋረጃውን ስገልጠው በቃ ግማደ መስቀሉ የጌታ የኢየሱስ ክርስቶስን መስቀል አየሁትኝ። ከዛ ቀና ስል ስዕሉ እንደዚህ ጸሎት ቤታችን ሰማይ ሆኖ ታየኝ። ሰማዩ መስሎ ሰማዩ ሳይከፈት ጌታ ኢየሱስ ክርስቶስ የተሰቀለበት መስቀል ግማደ መስቀሉ በቃ ቁሞ አየሁኝ። እሱን አሳየኝ። ከዛ ቀጥሎ የስዕል አድኖቹ የእናታችን የድንግል ማርያም ስዕል አድኖ፣ የቅድስት ሥላሴ ስዕል አድኖ መጣና በትልቁ ተስሎ ስዕል አድኖ በልጇን አቅፋ አየሁኝ። ከዛ በኋላ ያ ስዕል እንደ screen አለፈና ስዕሉ ደግሞ ተቀይሮ ሰማዩ ከሁለት ሰማይ ተከፈተል። ሰማዩ ተከፈተና ከውስጥ ያለውን ነገር ሳይ መጀመሪያ መስቀሉ የእውነተኛውን መስቀል አሳየኝ። ከዛ ቀጥሎ እናታችን ድንግል ማርያም በመላእክት ታጅባ በቃ በሕፃን አንደበቷ ነው ስትናገርና በቃ በደስታ በቃ ምን ልበልህ በደስታ ነው ይህንን ያየችው። እና እናታችን ድንግል ማርያም ከልጇ ጋር አቅፋ ሰማያዊ ልብስ ለብሳ በቃ በሚያምር ነገር በጎኗ ቄሶች አሉ አለችኝ። በሷ በሚገባት ቋንቋ በጎኗ ቄሶች አሉ፣ ከበሮ የያዙ አሉ፣ ጸናጽል የያዙ አሉ። መላእክታን ደግሞ ያው ነጭ ለብሰው ፊታቸውን ላይ አልቻልኩም የመላእክታንን የነሱን መላእክታን እያሸበሸቡ እየዘመሩ ነጫጭ ለብሰው የሚዘምሩ አሉ። እኔ ግን የሚመስለኝ መላእክታን የሚባሉት ነው የሚመስሉኝ አለች። እና እናታችን ድንግል ማርያም ከሷ በላይ ደግሞ ቅድስት ሥላሴ ሰማዩ ተከፍቶ እንደዛ አየሁኝና ከዛ ወዲያው ሰገድኩ። ስሰግድ ሰማዩ ያው ተዘግቶ ያው ጸሎት ቤት መሆኑ አወቅኩኝና በቃ ባነንኩኝ ብላ እንደሰገድኩኝ ለሷ እንደሰገድኩኝ እሷ የእውነቷ መጣች አየኋት አለች። የእውነቷ መጥታ ሳያት ሲዘምሩላት ከበሮ ሲመቱ ሲያሸበሽቡላት አየሁኝ። ከዛ በኋላ ስሰግድ በቃ ወደዛ ተመልሳ ያው ቀና ሰግጄም ቀና ስል በቃ ሰማዩ እንደገና ተገጠመና ያየሁት እንደገና ጸሎት ቤታችን መሰለኝ ብላ ይህንን በደስታ በቃ እግዚአብሔርን በማመስገን ባላት እድሜም ይሁን ባላት እንግዲህ በተረዳት ይህንን ምስክርነት አቅርቢልኝ ብላለች። ሶስተኛዋ ልጄ ደግሞ እንደዚሁ የ7 ለ8 አባታችን በአቡነ ኪሮስ ቀን ነው። ስዕል ከተኛንበት በቃ የተኛንበት ቦታ አለ። ማን ሶፋ ላይ ሳሎን ላይ ነው። ከሶፋ ላይ ገደም ገደም ብለናል። ደከም ብሎና የሆነ ያዘነና ያለቀስነ ነው የሚመስል አለችኝ። እንዳዘንና እንዳለቀስነ ሆነን ነው በቃ ተክዘን ሶፋ ላይ ገደም ገደም ብለናል ሁላችንም አለች። ከዛ ከጀርባችን የስዕል አድኖ አለ ከራስጌያችን እሱም አለ ከሱ ስር ሁነን ነው ገደም ገደም ብለን ያለንን። ከዛ በኋላ የኔን ልብስ አንቺ ታይዋለሽ፣ ያንቺን ልብስ ደግሞ እኔ አየዋለሁ፣ የእህቴንም እንደዛው እንደዛ ሆኖ ስናየው ነጫጭ ለብሰናል። ልብሳችን ተቀየረ፣ አረ ልብሳችን ተቀየረ፣ አረ ልብሳችን ተቀየረ እንላለን አለች። ከዛ ሳሎን ላይ ቆምንና እንሽከረከራለን። በቃ ልብሳችን እንዴት ያንቺም ተቀይሯል፣ የኔም ተቀይሯል፣ ነጭ ሆነ ልብሳችን ነጭ ሆነ፣ አቤት ሲያምር እንዴት ያምራል እያልን በጣም እየተደነቅን እያልን ከውጭ በር ተንኳኳ። ነጩን እንደለበስን ከውጭ በር ሲንኳኳ እየሮጥኩኝ ሄጄ ከፈትኩኝ። ስከፍት ከኛ በውጭ ሆና የኢትዮጵያ ዓለም ብርሃን ቤተሰብ የምትከታተል እህታችን ጠንካራ እህታችን አለች እና እሷ ሳጥን እቃ ተሸክማ ገባች ወደ ቤት። ከዛ እሷን ከፍቼ ስመለስ ግቢው እንዳለ እቃው ሞልቷል ይመስለኛል። በምናቤ ሲመስለኝ እያመጣች እያስቀመጠችና ይመስለኛል። ግን የያዘችውንም ያው ከፍቻት ስመለስ እቃው ሁሉ እግሬ ማለፊያ አጥቼ ግቢው በቃ ሞልቶ ይመስለኛል። እና ከየት ነው ያመጣሽው? ይህን ቤተክርስቲያን የት አመጣሽው ስላት ምንድን ነው ምንድን ነው ስላትኛለች። አይ ውሰዱት፣ የሰማዕቱ ቅዱስ ጊዮርጊስን ቤተክርስቲያን ሊነሳ ስለሆነ በቃ የሚወስድ ሲባል እኔ ከእናንተ ቤት ይሁን ብዬ ይዤው መጣሁ። ከዚህ ቤት ይሁን ብዬ ከዚህ ቤት መሆን አለበት ብዬ ይዤው መጣሁኝ እና የሰማዕቱ ቅዱስ ጊዮርጊስ እቃ ነው። ስለዚህ ቤቱ ሊፈርስ ስለሆነ በቃ ከኛ ቤት ልውሰደው፣ ከአንቺ ቤት ልውሰደው፣ ከዚህ ቤት መሆን አለበት ብዬ ከዚህ ቤት ይዤው መጣሁኝ ብላ ይህንን አየች አየሁኝ ብላ ይህንን ምስክርነት ነው ያዩት። እግዚአብሔር ይመስገን። በሕፃናት አንደበት እሱ ሕፃናትን እሱ በእነሱ አንደበት ይህንን እንድንሰማ ለፈቀደልን እግዚአብሔር አምላክ የተመሰገነና የከበረ ይሁን። ይህንን ይመስላል። ወንድሜ ብሩክ ለእህት ለወንድሞቼ ያስተምራል ይመክራል የምትለውን ያው ሰምተህ ላከው። ካልሆነም ደግሞ አንተ የእሱን ቸርነት በሕፃናትም ላይ አድሮ የሚኖረውን ፍቅሩን ያሳደረባቸውን እንድትሰማው ብዬ ነው። እግዚአብሔር ይስጥልኝ። አመሰግናለሁ። ሰላም ለመገናኘት ያብቃን። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር።